በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያ ምሽት እንዲህ ሆነ። ሙሉ ሕይወታቸውን ለእግዚአብሔር የሰጡ ሰዎች እያንዳንዷን ደቂቃ በአገልግሎት ተጠምደው ያሳልፋሉ። እንደነዚህ ያሉት መንፈሳዊ አገልግሎት ተቀዳሚ ተግባራቸው ሲሆን፣ በዓለም ውስጥ ያለው ጉዳያቸው ደግሞ ተከታይ ስራቸው ነው። አንድ ምሽት በግል ክፍሌ ውስጥ በወንበሬ ላይ ዘና በማለት ተቀምጬ ወደ አንድ አቅጣጫ ትኩር ብዬ ስመለከት ድንገት የኃጢአት ፈገግታ ፈገግ አልኩ። ምናልባት ራሴን እንደ አገልጋይ ስለቆጠርኩ ሊሆን ይችላል። ወዲያው ደግሞ አንድ እንግዳ የሆነ ነገር ተከሰተ። ጭንቅላቴን ከበደኝ። እንቅልፍ ወስዶኝ ይሁን? ሳስበው የቆየሁት ነገር ወደ ህልም ተቀይሮ ይሁን? እግዚአብሔር ራእይ አሳይቶኝ ይሁን? ብቻ የማላውቀው ሁኔታ ውስጥ ገባው። አንድ የማውቀው ነገር ቢኖር ብዛት ያላቸው የብርሃን መላእክት በክንፎቻቸው ተሸክመው ወደ ላይ ሲያወጡኝ መመልከቴን ብቻ ነው። ቁልቁል ስመለከት ምድር እያነሰችና መጠኗ እየቀነሰ ከሄደ በኋላ በውሃ ውስጥ ያለች አንጸባራቂ ነጥብ ሆና ስትቀር አየሁ። በዓለም ውስጥ ያለው ሁካታና ጫጫታም እየቀነሰ ከሄደ በኋላ ጸጥ አለ። ነፍሴ ብቻ የቀረች እስኪመስለኝ ድረስ ሰውነቴ በጣም ቀለለኝ። ዙሪያዬን በመደነቅ ስቃኝ አድማስ በሌለው ውሃ ውስጥ እንደኔ ብዛት ያላቸው የሚንሳፈፉ ነፍሳትን ተመለከትኩ። ሺህ ጊዜ ሺህ የሚሆን ሌሎች መላእክትንም አየሁ። እያንዳንዳቸው ስድስት ስድስት ክንፎች ያላቸውን ኪሩቤልንና ዓይኖች የሞሉባቸውን ሱራፌልንም ተመለከትኩ። ሁሉም እጅግ ከፍ ባለና ባማረ ጣዕመ ዜማ በአንድነት ቅዱስ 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 ይላሉ። እኔም ሳይታወቀኝ አብሬያቸው እግዚአብሔር አብ ቅዱስ፣ እግዚአብሔር ወልድ ቅዱስ፣ እግዚአብሔር መንፈስ ቅዱስ በማለት በለሆሳስ ድምፅ አዜም ጀመር። ከዚህ በፊት ጆሮ ሰምቶት የማያውቀውና እጅግ በጣም ደስ የሚል ድምፅ ስሰማ ማዜሜን አቋረጥኩ። ምን ሊሆን እንደሚችል በመጓጓት ድምፁን ወደ ሰማሁበት አቅጣጫ ሄድኩ። ከፊት ለፊቴ በርቀት በጣም ውብና በገነት መካከል የተንሳፈፈች ከተማን አየሁ። ከውስጧም የሚያስተጋባ ዜማና መዝሙር ይፈልቃል። የማደምጠው ጣዕመ ዜማ ልቤን በሐሴት ነፍሴንም በናፍቆት ይመላው ነበር። በዚያች ከተማ ውስጥ ጥግ ላይ ከመላእክቱ ይልቅ የተዋቡ ነፍሳትን አየሁ። ሙሴ፣ ኤልያስና ነቢያት በሙሉ ናቸው። ቅዱሳንም ሁሉ አብሯቸው አሉ። አባቶቼ ጳጳሳትና ቀሳውስትም የንስሐ አባቴ ሳይቀር አየኋቸው። በሰንበት ትምህርት ቤት አብሮኝ ያስተምሩ የነበሩ ወዳጆቼም በዚያ አሉ። ብዙ ለማየት አልቻልኩም። ምክንያቱም ወደዚያች ወደ ተዋበች ከተማ ለመግባት መጣደፍ ስለነበረብኝ ነው። ነገር ግን በጣም በሚያስደንቅ ሁኔታ አንድ የሚያስፈራ ግርማ ሞገስ የተላበሰና የተከበረ መልአክ በመንገዴ ላይ በመቆም
ወዴት ነው የምትሄደው? ባለህበት ቁም
አለኝ። እኔም ውድ መልአኬ ሆይ ወዳጆቼና ወንድሞቼ ቅዱሳን አባቶቼንም ለማየት ወደ ታላቋ ውብ ከተማ እየሄድኩ ነው አልሁት። መልአኩም እጅግ በመደነቅ ጥቂት ተመለከተኝና
ይህች የምታያት ከተማ እኮ የአገልጋዮች ከተማ ናት። አንተ ከእነርሱ አንዱ ነህን?
በማለት ጠየቀኝ። እኔም መሆኔን በአዎንታ ቃል ገለጽኩለት። እርሱም
ወዳጄ ሆይ ተሳስተሃል፣ ስምህ በአገልጋዮች የስም ዝርዝር መዝገብ ውስጥ የለም
አለኝ። የተናገረኝ ቃል በፍጹም ስላስገረመኝና ስላስደነቀኝ
ይህ እንዴት ይሆናል? ውድ መልአኬ ሆይ ምናልባት አታውቀኝ ይሆናል። ስለ እኔ በሰንበት ትምህርት ቤት በወጣቶችና በቤተ ክርስቲያን ጉባኤ ላይ ልትጠይቅ ትችላለህ። በዚች በአገልጋዮች ከተማ ውስጥም ብትጠይቅ በሰንበት ትምህርት ቤት ያስተምሩ ከነበሩት አብዛኞቹ ስላሉ ይነግሩሃል።
መልአኩም እንዲህ ሲል መለሰልኝ።
እነርሱ ያውቃል፣ እኔም በሚገባ አውቃለሁ። ለእግዚአብሔር ፍርድ ግን አንተ አገልጋይ አይደለህም።
እነዚህን ቃላት ሰምቼ መቆም ስላልቻልኩ በጉልበቴ ተንበርክኬ መራራ ለቅሶን አለቅስ ጀመር። በዚህ ጊዜ አንድ ሌላ መልአክ ወደ እኔ ቀርቦ እንባዬን ከዓይኖቼ ላይ ካበሰልኝ በኋላ በትሕትና
ወንድሜ ሆይ ያለኸው ሐዘንና እንባ በሌለበት ስፍራ ነው። ለምን ታዲያ ታለቅሳለህ? እስቲ ቁጭ በልና እንነጋገር
አለኝ።
ከዚህ በኋላ አብረን እንደተቀመጥን እንዲህ ይለኝ ጀመር።
እነዚያ በአገልጋዮች ከተማ ያያቸው አገልጋዮች በሙሉ ሕይወታቸውን ለእግዚአብሔር የሰጡ ናቸው። ያንዳንዷን ደቂቃ ያሳለፉት የነበሩት በአገልግሎት ነበር። እንዲህ አይነቱ የአገልግሎት ሕይወት የሐዋርያት፣ የቅዱሳን፣ የጳጳሳትና የዲያቆናት ሕይወት እንደሆነ ብነግርህ አትስማማ ይሆን? ውድ ወንድሜ ሆይ፣ አንተ ግን እያገለገልክ ያለው ዓለምን እንጂ ሙሉ ጊዜህን ለመንፈሳዊ አገልግሎት አልሰጠህም። የአንተ መንፈሳዊ አገልግሎት ጊዜ በአንድ ሳምንት ውስጥ ለአንድ ሰዓት ብቻ በሰንበት ትምህርት ቤት ውስጥ ነው። አልፎ አልፎ ደግሞ ለአንዳንድ መንፈሳዊ አገልግሎት ሌላ ተጨማሪ አንድ ሰዓት በሳምንት ትሰጣለህ። ታዲያ ከነዚህ 2 ሰዓታት አገልግሎት ወደዚያች የሐዋርያት፣ የነቢያት፣ የቀሳውስት ከተማ ገብተህ ለመኖር ትወዳለህን?
ይህን ሁሉ ቃል መልአኩ ሲናገረኝ በእፍረት አንገቴ እንዳቀረቀርኩ ብቆይም እንደምንም ብዬ አንድ ጥያቄ ለመልአኩ ለማቅረብ ደፈርኩ። እናም
ታዲያ እኮ እኔ በዛች ከተማ ውስጥ እንደኔ በሰንበት ትምህርት ቤት ያገለግሉ የነበሩ ወንድሞቼና ወዳጆቼን አይቻለሁ። ይህ እንዴት ሆነ?
አልሁት። በዚያን ጊዜ መልአኩ እንዲህ በማለት መለሰልኝ።
እንዲህ አትበል፣ እነርሱ እንዳንተ አይደሉም። እነርሱ እንዳንተ በሳምንት ለአንድ ሰዓት ወይም ለ2 ሰዓት በሰንበት ትምህርት ቤት ውስጥ ቢያስተምሩም ቀሪዎቹን የሳምንታቱን ሰዓታት ለእነዚህ አገልግሎት ሰዓታት በመዘጋጀት ነው የሚያሳልፉት። አብዛኛው ጊዜያቸውን የሚያሳልፉት የሚያስተምሩትን ትምህርት ተማሪዎቻቸው በቀላሉ እንዲገባቸው አስፈላጊውን ሁሉ ዝግጅት በማድረግ ከሁሉም በላይ ደግሞ ሰፋ ያለውን ጊዜ የሚሰጡት ለዝግጅታቸው መሳካት አብዝተው በመጸለይ ነው። ከዚህ በተጨማሪ ተማሪዎቻቸው በምን ሁኔታ ላይ እንዳሉ አንድ በአንድ በመጠየቅ ለበለጠ ትጋት ለማዘጋጀትና ለመንከባከብ ጊዜያቸውን መስዋዕት ያደርጋሉ። ይህም ተማሪዎቹን በየቤታቸው ሄዶ ከመጠየቅ ባሻገር ተማሪዎቹ በሳምንቱ ውስጥ ያላቸውን ትርፍ ጊዜ በመልካም ስፍራና በትምህርት እንዲያሳልፉት በመምከር የሚጠቀሙበት ጊዜ ነው። ልክ እንደዚሁ አንተ የማታውቀው ሌሎች ብዙ የአገልግሎት ጊዜያት አሏቸው። ስለሆነም መንፈሳዊ የአገልግሎት ጊዜያቸውን ተቀዳሚ ሕይወታቸው ጊዜ ሲሆን፣ በዓለም ውስጥ ላሉ ጉዳዮች የሚሮጡበት ጊዜ ደግሞ ሁለተኛ ጊዜያቸው ነው። ይህ ማለት ግን በዓለሙ ያላቸውን ጉዳይ ሙሉ በሙሉ ትተውታል ማለት አይደለም። ምክንያቱም እነዚህን በዓለም ያሉ ጉዳዮቻቸውን ለማከናወን ታማኝነቱና ብቃቱ ስላላቸው ነው። እንዲያውም እነዚህ ጉዳዮቻቸው ለአንዳንድ መንፈሳዊ አገልግሎታቸው አጋዥ ስለሚሆኑ እግዚአብሔር እንደ ተቀደሱ ምግባራት ይቆጥርላቸዋል።
እነዚህን ቃላት ተናግሮ እንደጨረሰ በመገረም እንዲህ ስል ጠየቅኩት።
በምድራዊ ጉዳዮቼ በሥራ ከተወጠርኩ እንዴት አገልጋይ ልባል እችላለሁ?
መልአኩም እንዲህ በማለት መለሰልኝ።
ወንድሜ ሆይ፣ ምናልባት አንተ ስለ አገልግሎት ሁለገብነት ዘንግተህ ሊሆን ይችላል። አንተ እግዚአብሔርን በቤተ ክርስቲያንም ሆነ በመንገድ ላይ፣ በቤተሰቦች ውስጥም ይሁን በሥራ ቦታ፣ ብቻ በማንኛውም ጊዜና ቦታ በሄድክበትና ባለበት ስፍራ ሁሉ ልታገለግለው ትችላለህ። በአንድ አገልጋይ ሥራና አገልግሎት መካከል ምንም ልዩነት የለም። በዚህች በአገልጋዮች ከተማ ውስጥ የተማሪዎችን ነፍሳት ወደ ሰንበት ትምህርት ቤት እንዲመጡ በመማረክ ካሰባሰቧቸው በኋላ አስፈላጊውን ሁሉ እንክብካቤ ያደርጉላቸዋል። በአንድ አገልጋይ ሥራና አገልግሎት መካከል ምንም ልዩነት የለም። በዚህች በአገልጋዮች ከተማ ውስጥ የተማሪዎቻቸውን ነፍሳት ወደ ሰንበት ትምህርት ቤት እንዲመጡ በመማረክ ካሳሰቧቸው በኋላ አስፈላጊውን ሁሉ እንክብካቤ ያደረጉላቸው መምህራን አሉ። በዚህቹ ከተማ ውስጥ ያሉበት የኑሮ ደረጃ ሁሉ የተሟላላቸው ባይሆንም እንኳ መድኃኒትን ለትርፍ ማስገኛ ሳይሆን ለበሽተኞች ጤና ማስገኛ አድርገው የተጠቀሙ የጤና ባለሙያዎችም አሉ። እንዲያውም አንዳንዴ እነዚህ ባለሙያዎች ከበሽተኞቹ አቅም በመመልከት መድኃኒትን በነጻ ሰጥተው የሚያሰናብቱበትም ጊዜ ነበር። አልፎ ተርፎም ነፃ አገልግሎት የሚያድሉ መድኃኒት ቤቶችና ሆስፒታሎችን አቋቁመዋል። በሥራ ቦታ ያሉ ጓደኞቻቸውን ወደ ቤተ ክርስቲያን እንዲሄዱ፣ ንስሐ እንዲገቡና ቅዱስ ቁርባን እንዲቀበሉ ያበረታቱ የመንግሥት ሠራተኞችም በዚህ አሉ። እነዚህ በተጨማሪ ለዓለም ያለ ሥራቸውን ከመስራት ጎን ለጎን እግዚአብሔርን ያገለገሉ መሐንዲሶች፣ ዳኞች፣ የኪነ ጥበብ ባለሙያዎች፣ ነጋዴዎችና የፋብሪካ ባለቤቶችም አሉ። አንተ እንደነርሱ አድርገሃልን?
ማንነቴ ስላሳፈረኝ ምንም መልስ መስጠት አልቻልኩም።
መልአኩ ግን ወቀሳውን ጠበቅ አድርጎ ቀጠለ። ይህ በሥራ አድማስ ውስጥ ያለውን አገልግሎትን በተመለከተ የምልህ ነው። የገዛ ቤተሰቦችንስ እንዴት ነው የምታገለግላቸው? በዚች ከተማ ውስጥ የተመለከትነው ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ነው ያለው። አንተስ? አዎ አንተ ግን ቤተሰቦችን አላገለገልክም። እንዲያውም ዘወትር ከቤተሰቦች ጋር ትነታረክ ነበር። ይከተሉ ዘንድ አርአያ አልሆንካቸውም። ለጓደኞችህ፣ ለጎረቤቶችና ለሚያውቁ ሁሉ ምን አድርገህላቸዋል? በበዓላት ቀን ብትጠይቃቸውም ስለነዚህ በዓላት ሆነ ከኃጢአት እንዴት መላቀቅና አዲስ ፍጥረት መሆን እንደሚገባቸው አልነገርካቸውም። በሌላ መልኩም እነርሱን ልታገለግል የምትችልበትን ጊዜ በዓለም ላለ ደስታ በከንቱ አባክነዋል። ታዲያ ይህን ማንነትህን ይዘህ ራስን እንዴት እንደ አገልጋይ ትቆጥራለህ? አሁንም ማንነቴ ይበልጥ ስላሳፈረኝ ለሶስተኛ ጊዜ አንገቴን በማቀርቀር መልስ ሊሆን ይችላል የምለውን
ውድ መላኪ ሆይ፣ እኔ እኮ እነዚህን ሁሉ አገልግሎቶች ለማከናወን ስጦታው የሌለኝ ደካማ መሆኔን ታውቃለህ
በማለት ተናገርኩ። መልአኩ እነዚህን ቃላት ለመጀመሪያ ጊዜ ያደመጣቸው ያህል እጅግ በመደነቅ ሁኔታ በገጹ ላይ ከታየበት በኋላ በኃይለ ቃል እንዲህ አለኝ። ስጦታ ያለ ስጦታ ማገልገል አትችልም ያለ ማን ነው? የዝምታ ስብከት የሚባል አገልግሎት አለ። በአንደበትህ ስብከት እንድትሰብክ ሳይጠበቅብህ ምሳሌ መሆን ግን ትችላለህ። ሰዎች ገጽህን ተመልክተው ካንተ ትሕትናን፣ የዋህነትን፣ ራስን ማዋረድን ይማራሉ። የምትናገረውን ሲያደምጡም እውነትን፣ ታማኝነትና መልካም ንግግርን ይቀስማሉ። ከአንተ ጋር በሚወያዩበት ጊዜ ቅንነትን፣ እምነትን፣ ፍቅርን እና ለሌሎች መስዋዕት መሆንን ይማራሉ። ስለሆነም ይወዱሃል፣ ይመስሉሃል። በአውደ ምሕረት ላይ ሆነ ባትሰብካቸውም እግዚአብሔርን መምሰል ካንተ ሕይወት ያውቃሉ። እነዚህ ሰዎች ብትጸልይላቸው ከስብከት ይልቅ በጸሎት የበለጠ ተጠቃሚዎች ይሆናሉ። ለአራተኛ ጊዜ በመሸማቀቅና ግራ በመጋባት ስሜት የምመልሰው አጣው። መልአኩ ግን መናገሩን ቀጠለ። በዝምታ ስብከት ውስጥ ተቃውሞን ታስወግዳለህ። ሰዎች በውጪ ሲመለከቱት ከማይገባቸውና ሊያሰናክላቸው ከሚችል ገራገር መሰል ባህሪም ትርቃለህ። በመሆኑም በእግዚአብሔርና በሰው ሁሉ ፊት ያለ ነቀፌታ ስለምትኖር ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም የሚለውን የሐዋርያው ቅዱስ ጳውሎስን ቃል መመሪያ ይሆንሃል። መለስ ብዬ ስለ ቀደመው ሕይወቴ ሳሰላስል ባለማወቅ በብዙ መልኩ ብዙዎችን ወደ ጥፋት የመራው አድርጌ አስብ ጀመር። ነገር ግን መልአኩ ይህን ሐሳቤን አቋረጠኝና ትሕትና በተሞላ አንደበት እንዲህ አለኝ። ይህ ብቻ አይደለም ውድ ወንድሜ ሆይ፣ ከዚህ ጋር አብሬ ልነግርህ የምወደው ነገር ቢኖር በዓለም ሳለ ብዙ ነገር አብዝቼ አዝንብህ እንደነበር ነው። በተለይም ራስን በማጽደቅ ረገድ ታደርገው የነበርከው ሁኔታ ይበልጥ አዝንብህ ነበር። ታገለግለው የነበረው አገልግሎት ሁሉ አገልጋይ ሳትሆን ራስን የአገልጋዮች ምሳሌ አድርገህ ቆጥረሃል። ሌሎችም የሠራሃቸው ብዛት ያላቸው ስህተቶችህን ምናልባት ልታስታውስ ትችላለህ፣ ምናልባት ላታስታውስ ትችላለህ። ለምሳሌ በነበረ መደበኛ አገልግሎት ጊዜ ወደ ሰንበት ትምህርት ቤት በሳምንት አንድ ጊዜ ትሄድ የነበረው በልማድ ነበር። ከሄድክ በኋላም ጸሎቱን መርተህ ስትጨርስ የመጡትና ያልመጡትን ተማሪዎች በስም መጥሪያ ተቆጣጥረህ አዘውትረው ለሚመጡት ሽልማት ስትሰጥ በቀሩት ላይ ኃላፊነት የሌለብህ ይመስል አታስብላቸውም። አገልግሎትህ በመንፈስ ቅዱስ የተቃኘ በፍቅር የተሞላ ስላልሆነ የተማሪዎችን ልቦና መንካት አልቻልህም። ቃልህም ሆነ ድርጊትህ ከልብህ የሚወጣ አልነበረም። ታዜም የነበረው የመንፈስ ቅዱስ ደስታ የጎደለው ዜማ ነበር። ጸሎትህም በተመስጦና ትሕትናን የተሞላ አጥብቆ ጠያቂ ጸሎት አልነበረም። ትእዛዝህም የመንፈስ ቅዱስን ፍቅር የተላበሰ አይደለም። ስለሆነም አገልግሎትህ ውጤታማ አልሆነም። ሌላው ቢቀር በቤተ ክርስቲያን በምትሰብክበት ጊዜ እንኳን የምትሰብከው እንድትሰብክ የጠየቁህን ካህን ቃል ለማሟላትና የገባውን ቃል ለመፈጸም ስትል ብቻ ነው። ዋናው ጭንቀትህ የምታስተምረው ትምህርት የሚሰሙትን ነፍሳት እንዲያድን ሆኖ በመዘጋጀቱ ላይ ሳይሆን
አድናቆትን እንዲያተርፍልህ ሆኖ የሚዘጋጅ ነው። በምታስተምርበት ጊዜም ድምፅ ጎላ ብሎ በጥራት የሚሰማ ቢሆን እንኳ ቀዝቃዛና በውስጡ ሕይወት የሌለበት ነው። በሰዎች ፊት እንዳይታይብህ ብትጠነቀቅም ከሰዎች የሚቀርብልህ ምስጋናና ውዳሴ ውስጥ በጣም ደስተኛ ነበር። ነገር ግን ያ የተነገርከው ቃል ምስጋና ላቀረበልህ ሰው ሕይወት ይስጠው አይስጠው የሚለው ነገር አያስጨንቅህም። ውድ ወንድሜ ሆይ፣ ታዲያ እንደዚህ ባለው አገልግሎት ራስህን እንጂ ሌሎችን እንዳላገለገልክ አታውቅምን? በታወቁ በታላላቅና ምዕመናን በሚበዙባቸው አብያተ ክርስቲያናት የሚቀርብልህን አገልግሎት ግብዣ በታናናሽና ምዕመናን በማይበዙባቸው አብያተ ክርስቲያናት ከሚቀርብልህ ግብዣ ይልቅ በታላቅ ደስታ መቀበልህንስ አታስታውስምን? ይህስ ካሉብህ ስህተቶች አንዱ አይደለምን? ከዚህ በተጨማሪ አገልግሎትህ ሁለት ዋና ዋና ነገሮች እንደሚጎድሉት ታውቃለህን? ለአገልግሎትህና ለምታገለግላቸው ሰዎች ፍቅር የለህም። ለአገልግሎት ሊኖር ስለሚገባው ፍቅር ጌታችንና መድኃኒታችን ኢየሱስ ክርስቶስ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው በማለት በግልጽ ተናግሯል። ስለሚድኑ ነፍሳት አንተ ተርበሃል፣ ተጠምተሃል። ሳምንቱን ሙሉ በሰንበት ትምህርት ቤት ከምታስተምራቸው ልጆች ጋር ስለምታሳልፈው ጊዜ ስታልም ቆይተሃል። ያስተማርከው ትምህርት ተገኝቶ ላልተከተለው ተማሪህ አግኝተው ያጣውን ትምህርት እስክታስተምረው ድረስ ስላለመምጣቱ ተቆርቁረህ ሊሰማ ችሏልን? ስለምታገለግላቸው ሰዎች ስላለ ፍቅርም የምጠይቅህ አለኝ። በእርግጥ ተማሪዎችን ልክ ኢየሱስ ክርስቶስ ደቀ መዛሙርቱን ይወዳቸው የነበረውን ያህል ትወዳቸዋለህን? በድካማቸው ፍጹም ልትራራላቸው፣ ገደብ የሌለው ቸርነትን ልታደርግላቸው ችለሃልን? ተማሪዎችስ ልክ እንደዚሁ ይወዱሃልን? ወይስ ዘወትር ትገስጻቸዋለህ? ሽልማትና ስጦታ ባለመስጠት ትቀጣቸዋለህን? እንዲህ አይነቱ የማስተማር ዘዴ ሊያነጻቸው እንደሚችልስ ማን የነገረህ? ወዳጄ ሆይ፣ ፍቅር ለአገልግሎት ዋናው መሠረት ነው። የምታገለግላቸውን ሰዎች ካልወደድካቸው ታገለግላቸው ዘንድ አትችልም። እነርሱም የማይወዱ ከሆነ ከአገልግሎት ሊጠቀሙ አይችሉም።
አሁን እውነተኛው ማንነቴ ስለተገለጠልኝ ይበልጥ አፈርኩ። ነገር ግን መልአኩ በፍቅርና በርኅራኄ ዓይን ከተመለከተኝ በኋላ እንዲህ አለኝ።
አንድ ልገልጽልህ የምወደው እውነት አለ። ይኸውም አገልግሎትን ከመጀመር በፊት ረዥም ጊዜህን በዝግጅትና በመንፈስ ቅዱስ በመቃኘት ማሳለፍ አለብህ። አንተ ግን ምንም አይነት መንፈሳዊ ልምምድ ሳይኖርህ ፈጥነህ ማገልገል ስለጀመርክ ብዙ ስህተቶችን ልትፈጽም በቅተሃል።
እኔ የሌሎችን ስህተት የማረም ኃላፊነት እያለብኝ እኔ ራሴ ስህተተኛ ሆኜ መገኘቴ ስለከበደኝ በጥያቄ አመለካከት ተመለከትኩት። እርሱም ሐሳቤ ስለገባው
ባለመታዘዙና ስነ ምግባር ስለጎደለው በሰንበት ትምህርት ቤት ያባረርከው አንድ ተማሪ ነበረ። ይህ ሁኔታ ይበልጥ ስላማረረው ወደ ጎዳና እንዲወጣና ከክፉ ባልንጀሮች ጋር እንዲወዳጅ መንገድ ከፍተህለታል። በአንተ ጸባይ ምክንያት ብዙ ክፉ ነገሮች እንዲገጥሙት ሆኗል። በተለይ ደግሞ የሚመራውና የሚንከባከበው ባጣ ጊዜ ብዙ ተጎድቷል። በእርግጥ ለዚህ ጥፋት ኃላፊነት የምትወስደው አንተ ነህ፣ ኃላፊ ነህና
አለኝ። እኔም መልአኩን
እርሱ ልጅ እኮ ትምህርቱን ስለሚረብሽና ለሌሎች መጥፎ አርአያ መሆን ስለጀመረ ነው የተባረረው
አልኩት። እዚህ ላይ መልአኩ በጣም ተቆጣ።
እና ያባረርከው በዚህ ምክንያት ነው? ኢየሱስ ክርስቶስ የላከ ኃጢአተኞችን ወደ ንስሐ እንድትጠራ ነው ወይስ ጻድቃንን? አንተ ራስን ያጸደክባቸው ጻድቃን ተማሪዎች ቅድስናቸውን የሚያገኙ ከአንተ ሳይሆን ከእግዚአብሔር ነው። እርሱ በእነርሱ አድሮ ይሠራ ነበርና። ይህ ረባሽ ተማሪ ግን አንተ ልትንከባከበው ይገባ ነበር። እግዚአብሔር የጠራ እንደዚህ ያሉትን ልታድን ነውና። እኔም የምነግርህ በግልጽ ነው። ያለህን ጥረት ሁሉ ሌሎች አገልግሎቶችን በመተው ያን ልጅ ብቻ ለማነጽ መቼ አዋልከውና ነው ወደ አገልጋዮች ከተማ ለመግባት ብቃት ያለ ሆነ የቀረብከው? ስለዚያች ነፍስ ዋጋ ብታስተውል ኖሮ ብዙ ልትደክምላትና ልትራራላት በተገባ ነበር። እነዚህን ሁለቱን የፍቅር አገልግሎት መስፈርቶች ያላሟላ የሰንበት ትምህርት ቤት አገልጋይ ሊባል አይገባውም። ለዚያ ልጅ ግን ምን ላደርግለት እችል ነበር?
በማለት መልአኩን መልሼ ጠየቅኩት። እርሱም
በተቻለ ሁሉ ልታገለግለው ይገባ ነበር። ውስጡን በመመርመር በምን አይነት ሁኔታ ውስጥ እንዳለ ካወቅክ በኋላ ልታወያየው ይገባ ነበር። ብዙ ልትጸልይለትም ይገባ ነበር። ይህን ሁሉ አድርገህለት ፍሬ ባታይበት እንኳ ወደ ሌላ ክፍል ልታዘዋውረው እንጂ ልታባረረው ባልተገባ ነበር። ምክንያቱም አንተ ያልሆነልህን ሌላ አገልጋይ ቢሞክረው ሊሳካለት ይችል ስለነበር ነው። ይህም መፍትሄ ባይሆን አንድ ወይም ከዚያ በላይ ልዩ ክፍሎችን እንደዚህ ላሉ ተማሪዎች በማዘጋጀት በአንድ ባሉበት ሁኔታ የሚመከሩበትንና የሚመለሱበትን ሁኔታዎች ማመቻቸት ነበረብህ። ለእነዚህ ያሉትን ተማሪዎች ምንም ቢያጠፉ ከማባረር ይልቅ ወደ ልብህ ሊያቀርባቸው የሚችለውን ልዩ እንክብካቤ ማድረግና አዘውትረህ ልትጎበኛቸው ይገባ ነበር። እነርሱ ከዘኬዎስ ወይም ከሳምራዊቷ ሴት ወይም ደግሞ ከነነዌ ሰዎች ይልቅ ኃጢአተኞች አልነበሩም። እግዚአብሔር የሚያገለግል ሰው አፍቃሪ ልብ ያለውና በተሰበረ ልብ ጸሎት ማድረግ የሚችል እስከሆነ ድረስ በእነርሱ ዘንድ ተስፋ መቁረጥ አይኖርም።
ያለፈ ማንነቴን መመርመር ስቀጥል መልአኩም ንግግሩን ቀጠለ።
ሌላም ለ15 ቀናት ያህል ከክፍል ሲቀር ያልፈለግከው ልጅ አለ። አንተ በሰንበት ትምህርት ቤት ውስጥ እንደ መንግሥት ተቀጣሪ አስተማሪ ስለነበርክ ስሙን በቀሪው መዝገብ ላይ አስፍረህ ትተኸዋል። ልጁም እንዳልጎበኘውና እንዳላገኘኸው በተረዳ ጊዜ ከነጭራሹ ቀረ። አንተም አጋጣሚውን ተጠቅመህ ከመዝገብ ላይ ስሙን አጠፋኸው።
ይህን ካለኝ በኋላ መልአኩ ትኩር ብሎ ተመለከተኝና
ግን ለምን አልፈለግከውም?
በማለት ጠየቀኝ። ንግግሩ ቁጣን የተሞላ ስለነበር በፊቱ በፍርሃት በመንቀጥቀጥ ምንም ሳልመልስለት ዝም ብዬ ቆምኩ። መልአኩም ከፊተኛው ይልቅ በሚያስፈራ የቁጣ ቃል ድጋሚ
ለምን አልፈለግከውም?
አለኝ። በማዕበል ውስጥ ገብቼ ወዲያና ወዲህ የመምታት ያህል ራሴን ስለተበጠበጠ ዝም አልኩ። መልአኩ ግን እንደ መንቀጥቀጥ እያለ በተግሳጽ ቃል መናገሩን ቀጠለ።
የነበረበት መንፈሳዊ ሁኔታ በጣም አሳዛኝ ሁኔታ ላይ ነው። በዚሁ ከቀጠለ
እዚህ ላይ የመልአኩ ድምፅ እንደ መቆራረጥ ካለ በኋላ ጥቂት ዝም ብሎ ቆየ። ከዚያም
እኔና ሌሎች ብዙ መላእክት እግዚአብሔር ያድነው ዘንድ እንጸልይለታለን። እግዚአብሔር ጸሎታችንን ተቀብሎ ሌላ ታማኝና ቅን አገልጋይ በመላክ ልጁን ቢያድነው እንኳ አንተ ለጥፋት ይቅርታን አታገኝም
አለኝ። ድምፁ እየረገበና ሐዘን እየተሞላ ስለሄደ እሰማው ዘንድ አልቻልኩም። ባጠገቤ ያለው ሁሉ በዓይኔ ፊት ሲሽከረከርብኝ ራሴን ስቼ ወደቅኩ። ወደ ልቤ ስመለስ መልአኩ በርኅራኄ ዓይኖቹ ሲመለከተኝ አየሁ። ይህም እንድናገር ስላበረታታኝ እንዲህ አልኩት፣
እባክህ ይቅር በለኝ። በክፍሌ ውስጥ ሌሎች ተማሪዎች ስለነበሩ ሁሉም ልጎበኛቸው ስላልቻልኩ ነው።
መልአኩም
አሁንም በተመሳሳይ ፈተና ነው የተፈተንከው በምታገለግላቸው ተማሪዎች ቁጥር። እግዚአብሔር ማንኛውንም አገልግሎት የሚመዝነው በቁጥር ብዛት ሳይሆን በትክክል በሚመለሱና በሚድኑ ሰዎች ነው። በእርግጥ 30 ተማሪዎችን በሚገባ ተንከባክቦ አስተምሮና በስነ ምግባር መገንባት እንደሚከብድ አውቃለሁ። ሌላው ቢቀር የ30ውንም ስም በልቦና መያዝ ሊያስቸግር ይችላል። ለኢየሱስ ክርስቶስ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል ማለት አትችልም። ይህ ከሆነ ታዲያ አገልግሎትን ለምን በ10 ሰዎች አትወስንም ነበር?
በማለት ጠየቀኝ። ለዚህ ጥያቄው ምንም የምሰጠው መልስ ስላልነበረኝ ዝምታን መረጥኩ። እርሱም
አሁን ከዘረዘርናቸው በተጨማሪ ለውድቀት ምክንያት የሆኑ ዋና ዋና ጉዳዮች ምን እንደሆኑ ታውቃለህን? በራስህ ማስተዋል መደገፍ ነው። ለአገልግሎትህ መጾምና መጸለይ እንዳለብህ ዘንግተሃል። አሁንም በአገልጋዮች ከተማ ያያቸውና ካንተ ጋር በሰንበት ትምህርት ቤት ውስጥ ያገለግሉ የነበሩ ባልንጀሮች ስለነበራቸው የትምህርት ክፍለ ጊዜ ሁሉ ይጾሙና ይጸልዩ ነበር። በየዕለቱ እያንዳንዱን ተማሪዎቻቸውን ስም በእግዚአብሔር ፊት በመጥራት ለእያንዳንዱ የሚያሻውንና የሚያስፈልገውን ይጠይቁለት ነበር። በቅዳሴ ወቅት የእያንዳንዱ ተማሪ ስም ተጠርቶ ጸሎት እንዲደረግለት ለንስሐ አባቶቻቸው ያሳስቡ ነበር። አንተ ይህን አድርገሃል። ይህ መንፈሳዊ አገልግሎትን በተመለከተ ነው። ዓለማዊ አገልግሎትስ እንዴት ነው? እርሱን የምትቆጥረው እንደ ሁለተኛ አገልግሎት ነውን?
ባለጸጋ ነዌ ለምስኪኑ አልዓዛር ስላራራለት እንደምን እንደተቀጣ አታስታውስምን? ኢየሱስ ክርስቶስ በግራው ለሚቆሙት የሚነግራቸውን አልሰማህምን? ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ ታምሜም አልጠየቃችሁኝምና፣ ታርዤም አላለበሳችሁኝምና፣ ታስሬ አልጎበኛችሁኝምና። ስለዚህ ሁሉ ምን አድርገሃል? ወንድምህ መብል መጠጥና ልብስ አጥቶ ስለነዚህ መሠረታዊና ለሕይወት አስፈላጊ ነገሮች ሲቸገር አንተ ድሎት ስለሚሰጡ ነገሮች አልተጨነክምን?
ከዚህ በኋላ የሚነግረኝን የምቋቋምበት ምንም ኃይል ስላልነበረኝ ጮክ ብዬ በሲቃ ድምፅ
እባክህ ጌታዬ ይብቃ። አሁን ወደዚች አገልጋዮች ከተማ መግባት እንደማይገባኝ ተረድቻለሁ። ከሚገባው በላይ በራሴ ማስተዋል የታመንኩ ሰው ነበርኩ። ስለዚህ አሁን የምጠይቅህ አንድ ዕድል ተሰጥቶኝ እንደ እውነተኛና ታማኝ አገልጋይ አገልግሎቴን እንድቀጥል ነው። ስህተቴን ሁሉ አውቄያለሁና
በማለት ከብዙ ልመናና ለቅሶ ጋር በመለማመጥ ጠየቅኩት። መልአኩም በፍቅርና በሐዘኔታዬን እየተመለከተ እዚያው እያለቀስኩ
ሌላ ዕድል እንዲሰጠኝ እፈልጋለሁ፣ ሌላ ዕድል እንዲሰጠኝ እፈልጋለሁ
እያልኩ ባለሁበት ትቶኝ ሄደ። ባለሁበት በጉልበቴ ተንበርክኬ በማልቀስ
ሌላ ዕድል እንዲሰጠኝ እፈልጋለሁ
እያልኩ ከዓይኖቼ ተሰወረ። ወዲያው በዙሪያዬ ያለው ሁሉ ለሁለተኛ ጊዜ በዓይኖቼ ፊት ከዞረብኝ በኋላ ራሴን ስቼ ወደቅኩ። ወደ ልቦናዬ እስክመለስ ረጅም ሰዓት ወሰደብኝ። ዓይኖቼን ስገልጥ ለራሴ እጅግ እስኪገርመኝ ድረስ ብቻዬን በግል ክፍሌ ውስጥ በወንበሬ ላይ ዘና ብዬ እንደተቀመጥኩ አገኘሁት። ዙሪያ ገባውን ተመለከትኩ። የማየውን ማመን አልቻልኩም። ነገር ግን ሁሉም ነገር እውነት ነበር። አቤቱ ጌታ ሆይ ምንኛ መሐሪ ነህ! መልካም አገልጋይ እንደሆን ሁለተኛ ዕድል ሰጠኝ። ወዲያው ተነሳሁና ጥልቅ የምስጋና ጸሎት አቀረብኩ። ለወንድሞቼ አገልጋዮች ወደዚያች አገልጋዮች ከተማ ለመግባት ምን ያህል መድከም እንደሚገባቸው ልነግራቸው ወሰንኩ። ስለሆነም በዚያው ቅጽበት ወረቀትና ብዕሬን አንስቼ በዚያ ምሽት እንዲሆነ በማለት እጽፍ ጀመር። ወስብሐት ለእግዚአብሔር።